ኢየሱስ ጌታ ነው።
አሜን።
የሆነልኝ አንድ ዓመት የሚያክል እዛ ሆላንድ ጋር church የነበሩ ሰዎች ያውቃሉ። ለባለቤት ነቢይ ጃፌ በብዙ መንገድ መልእክት አስተላልፎ ነበረ። እንደው በሰዓቱ እሷ ውጭ ለመሄድ እኛ አስበን ነበር እና እኔ እሷ ብዙ ጊዜ ነው ያሰበች። እኔ ግን በጌታ ፊት ጸልያለሁ ምናምን እያልኳት እና ፓስፖርቱ ራሱ እሷ ለሌላ ሰው እንዳትሰጠው ብዬ በእጅ ይዤ ነበር። እና ከዛ በኋላ በአጋጣሚ እኔ ሰኞ ለመስጠት ከሆነ ደላላ ጋር ቀጠሮ ይዤ ነበር እና እሑድ በአጋጣሚ ነቢይ መልእክት አስተላለፈና ከዛ ሰኞ ዕለት ለሌላ ሰው ሰጠሁት እና እግዚአብሔር ደግሞ ባለው ነገር ላይ ምንም በዛ ማለት ፈተናዎች፣ ወጀቦች፣ የተለያየ ችግር መከራ ቢኖር እግዚአብሔር ደግሞ መንገድ አለ እና አንድ ዓመት ከሄደች አንድ ዓመት ሙሉ በቃ ይሆናል። አንድ ዓመት ማለት ነው። ጥር 19 ሲመጣ አንድ ዓመት ነው እና አንድ ዓመት ውስጥ ምን አይነት ፈተና እንዳሳለፈ እኔ ምንም አውቀው በቃ እኔ ራሱ እንዴት እንዳሳለፍኩት ራሴ አላውቅም። ምክንያቱም እሱ እንዴት እንዳሳለፈኝ እኔ እንደዚህ ብዬ ብነግረው በራሴ ሂሳብ ያለፍኩት ነገር ቢኖር ልነግረው እችላለሁ። ግን እሱ በራሱ መንገድ ስላሳለፈኝ እውነት ለእሱ ከክብር ውጭ የሚሰጠው ነገር የለም እና መጀመሪያ ለእግዚአብሔር ክብር እሰጣለሁ ሁኔታዎች ከመሄደ በፊት እና ከይቅርታ ጋር በእግራችሁ ቆማችሁ በነቢይም የሰራው ደግሞ ለእኔም ያደረገልኝ ኢየሱስ ስለሆነ ለእሱ ክብር ይሰጣል።
ኢየሱስ ክብሩን ውሰደ።
እዛ የሆነልኝ ነገር በቃ እነዚህ ለመውሰድ እንትን ያሉ ሰዎች ወሰዱ። ወስደው ግን ምንድነው ያደረጉት? 3 ወር ከምናምን በቃ ዝም ብሎ አስቀመጡት። በቃ ምንም ክፍያ የለም። የራሳቸው የቤት ስራ እንደ ልብ እንደ ሰራተኛ እንደሚከፍል ሰው ያሰራል። ግን ራሱ የሚበላ ነገር ራሱ በቃ ጎረቤት እግዚአብሔር ደግሞ በቃሉ የወጣ ሰው ምንድነው ሰውን ደግሞ ያዘጋጃል። ያ የወሰደው ሰው ራሱ ምንም ውስጡ ድንጋይ ቢሆን እግዚአብሔር ደግሞ ባጠገቡ ሰው ያዘጋጃል። እና ምግብ ራሱ በአብዛኛው ጊዜ በቃ በሄደችበት ሳምንት ከልክሏት ማለት ነው። እና ከቤተሰብ እጅ የሚበላ ሰው ቢያንስ ላይረዳ ይችላል ብዙ፣ ግን የራሱ ትዳር ይዞ በራሱ እጅ ሰርቶ በልቶ ያየ ሰው በቃ የራብ ስሜታ ምን አይነት እንደሆነ ይገባዋል። እና ያለ ምግብ በቃ ምግብ ራሱ በስነ ስርዓት መብላት አልቻልኩም። ማታ ማታ ደግሞ ከስራ እነሱ ሲመጡ የሚያየው እኔ ስቃይ ነው ብላ ትነግረኛለች። እና ከዛ አልፎ ደግሞ እንደው ራስን በቃ እኔ አጠፋለሁ፣ በቃ ከዚህ ሁሉ ሞት ይሻለኛል። ምክንያቱም እግዚአብሔር ቃል ገብቶልኝ እዚህ ሀገር አምጥቶ እንደዚህ ካደረገልኝ በቃ የሚሆነው ነገር እሱ ውሰድ እኔ እሞታለሁ ምናምን ትለኛለች። እኔ ደግሞ እግዚአብሔር ቃል ስላለ በቃ ከአብዛኛው ክፍል አሁን መድረክ ወጥቼ አስተምር ብሎ እድል ቢሰጥ ማስተማር አልችልም። ግን በዛ ሰዓት ለእሷ የሚሆነው ቃል ደግሞ በውስጥ እግዚአብሔር ደግሞ ይሰጠኛል እና ቃል እሰጣታለሁ። ከዛ በኋላ ደግሞ ትረጋጋለች። እንደገና ደግሞ በቃ በዛ ደስታ ሆና ብዙ ጊዜ እንትን ትቆያለች። Anointing የተጸለየ ዘይት ነቢይ ጸልዮ የነበር የሆነ ዘይት ለእሷ ሰጠሁት እና መጽሐፍ ቅዱስ ደግሞ ግዛልኝ አለች። ገዝቼ ሰጠሁት። ያን ይዛ ነው የሄደችው። ለካ የተበሳጨው አጋንንቱ ያ ቤት አይዛ ቤት ነው። ምንም በቃ ምክንያቱም ጨለማና ብርሃን ምንም ህይወት እንደሌለው እዛ እንደገባች በቃ መግባባት መስማማት አልቻሉም።
Praise God.
የት ነበር የሄደችው? የሄደችበት ስፍራ?
ዱባይ። እና በቃ ሲመጡ በሄደችበት ሳምንት ደግሞ እነሱ እስከሚመጡ ድረስ ዝም ብለህ አንቺ እንደሄድሽ ማለት ነው እነሱ ስራ ሲሄዱ መኝታው ላይ ምንም እየሰራሽ ትንሽ ዘይት እየጨመርሽ ዝም ብለሽ አትቀመጪ፣ በቃ ዘይት እየጨመርሽ ተቀመጪ። ምክንያቱም በዛ ሰዓት የተኛው የታሰበ ነገር ቢኖር ይፈርሳል ብያት ነበር። እና ልክ ሴትዮዋ ዘይት የሆነ ነገር እሷ ያልተጠቀመበት ጊዜ ሰላም ናት፣ ከእሷ ጋር peace ናት። ዘይት ደግሞ የተጠቀመችበት ጊዜ ደግሞ ቀውጢ ነው፣ ጦርነት። ከዛ በኋላ ይሄን 3 ወር ተቀመጠች። ከዛ የሆነ ዘመድ ነበር እና እንደዚህ እንደዚህ ሆናለች እና የተቀመጠችው ደግሞ ይሄን ያህል ጊዜ ነው እና ስራ ደግሞ አጣለች። እናንተ የምትተባበሩበት መንገድ ብዬ ስጠይቃቸው እሺ ያሉና ከዛ ቤት አስወጡት። አስወጥቶ ለሌላ ደግሞ ደላላ ሰጡትና ከዛ እነሱ ምንድን አሉት? ለራሳቸው ያገኙት ጥቅም አለ፣ ዞር አሉ። ምን በቃ አላሉም፣ ዞር አሉ። ከዛ እዛ ቤትም 6 ወር ተቀመጠች።
አጠቃላይ 9 ወር ተቀመጠች ማለት ነው። እና በዛ ማለም ደግሞ ብዙ ነገር ትላለች። መጨረሻ ላይ ዱባይ ላይ ራሱ መንግስት ደግሞ ህግ ሲያወጅ በቃ ህጋዊ ሆኖ ሰው ቤት የሚሰራ ሰራተኛ ቢሆንም ህጋዊ ሆኖ የሚሰራ ሰው እዚህ ሀገር ይኖራል። ከዛ ውጭ እድል ሰጥቻለሁ እስከ 2 ወር የተኛው ዜጋ እንዲወጣ ብሎ ህግ ያወጣ። እሷ ደግሞ ያን የሄደችበት ጊዜ ማልቋል፣ ተቃጥሏል፣ ህጋዊ አይደለችም። በዛ ጊዜ ደግሞ ያልሄደ ሰው ምንድነው ደግሞ እነሱ ሲያገኙ ያስራሉ። ሲያስሩ ደግሞ በፈለጉበት ሰዓት መልቀቅ ይችላሉ ማለት ነው። እና ያ ደግሞ እንደዛ ብላ ስትነግረኝ እግዚአብሔር አዋቂ ነው። አንቺ ስትወጪም በቃል ነው የወጣሽው፣ ይዘሽ ደግሞ ተሸክመሽ የሄድሽው ደግሞ የእግዚአብሔር ቃል ነው። እግዚአብሔር ደግሞ ለቃሉ ታማኝ ነው፣ ያለው ደግሞ አይዋሽም ያደርጋል ብዬ ነገርኳት። እና በእግዚአብሔር ከተጠራጠርሽ ነገርሽ ይበላሻል፣ በእግዚአብሔር ግን የምትተማመኝ ከሆነ እግዚአብሔር ይሰራል ብዬ ነገርኳት። እና እግዚአብሔር ቃሉን ጠብቆ ለቃሉ ደግሞ ታማኝ አባት ብዙ ነገር በቃ ረድቷት። ከዛ በፊት ደግሞ እኔ ያለው አሁን ቤት ውስጥ ልጅ አለ፣ ስራ ቦታም እንደዛው ድካም፣ የእግዚአብሔር ቤትን ደግሞ ስራ ሰርቼ ውዬ ደክሞኛል ብዬ ወደ ቤት አልሄድም። የእግዚአብሔር ቤት መጥቼ ደግሞ አገለግላለሁ። ለዚህ ደግሞ ለአገልግሎት ትልቁ ቅባት share ያደረገው ነቢይን እግዚአብሔር ይባርከው። ነገር የለም። ምክንያቱም ገንዘብ ቢኖር ገንዘብም እሰጣለሁ ከነ ምስጋና ውጪ ማለት ነው። ግን ገንዘብ ከሌለ በቃ ተባርኳል። እግዚአብሔር ደግሞ ሌላን በሰፊ ይሰጣል። ደግሞ ለኔ እና እግዚአብሔር ይባርካል። በብዙ ነገር በቃ ቢኒያም እንዴት ሆነች እንዴት ናት ያለ ሁል ቀን ይጠይቃል። ምክንያቱም ሰው አብዛኛው ሰው አንዳንድ ሰው ባለው ገንዘብ ሰው ጋር ይቀርባል፣ ወይ ደግሞ ባለባበሱ ለይቶ ሰው ይቀርባል። ግን ነቢይ እንደዚህ አይደለም። በቃ ከእሱ ጋር 6 ዓመት ሙሉ አሳልፍ ያለው እና በደንብ በቃ ባህሪውን ለይቼ አውቃለሁ። እና ደግሞ በሱ ፊት ራሱ እንዴት መቆም እንዳለብኝ ራሱ በቃ በደንብ አውቃለሁ። ምክንያቱም በቃ ምንም ቢሆን የምተማመንበት እንደ ቤት በቃ እንደ ወንድም ነው። ግን እየፈራው ለመናገር ራሱ በቃ የተቸገርኩት የተጨነኩት ነገር ቢኖር ራሱ ከፍርሃት የተነሳ ተዋለሁ። እሱ ግን በዛ ቀን ይጠይቀኛል፣ በቃ እነግረዋለሁ፣ ይጸልይልኛል። ያ 9 ወር በእኔ ጎን የቆመ እሱ በቃ እያበረታኝ እየጸለየልኝ እውነት ሌሎች በቃ ማንም የጠየቀኝ የሚባል ሰው በቃ አለ ብዬ ምንም አልነግርም። በቃ ሁሉ ጊዜ ነው ባገኘን ቁጥር የሚጠይቀኝ። ተከትዬ ደግሞ ወደዚህ የመጣሁበት ዋናው ምክንያት ከቀመስኩት አይቀር ከሱ እግር ስራ በቃ አልቀርም በምለው ተከትዬ መጣሁት። እግዚአብሔር ዘመኑን ይባርከው፣ ቤቱና ትዳሩን እግዚአብሔር ይባርከው። ሲፈጸም እሷ ስራ መያዟ ምንም አልጠራጠርም፣ እርግጠኛ ነው። ግን ከዛ በላይ በጣም የተጨነቁትና ለማንም ምስጢር አልነገርኩም ነበር። እንደው በአጋጣሚ ጌታችን አሰለፈች፣ እግዚአብሔር ይባርካት። በቃ በብዙ ጊዜ በጸሎት ትረዳኛለች። አንትዬም ደግሞ በብዙ ጊዜ ደጋግሞ እሱ ጸልዮልኛል። እንደው በዚህ አጋጣሚ ሳይ የሆነ ቀን ይሁድ ዝም ብዬ እንደው ፕሮግራም አንተ ያልጀመረው ወይ ምናምን ብዬ በጠየቁበት አጋጣሚ እሱ ደግሞ ባለቤቴ እንዴት ሆነች እንደው ያ የሆነ በቃ ደስታ ነገር የምትካፈል መስሎኝ ነበረ ብሎ በአጋጣሚ ጸለየልን። ሳይኖ ስራ ገባች እና ይህን ያለ ምስጢር ለእሷ ነው እንደው share ያደረኩት። እና የዛሬ ሳምንት ልክ ወደዚህ ጠዋት ነቢይ ጠዋት ደውሎልኝ የምስጋና ፕሮግራም አለ እንዳትቀርና ብሎ ሲነግረኝ እሺ ብዬ በደስታ በጣም በቃ ውስጥ በጣም ደስ አለኝ። ከሰዓት አካባቢ ስልክ ደግሞ ወንድሜ ደውሎልኝ እንደዚህ እንደዚህ ብር ደግሞ እኔ የወሰድኩት በእጄ ያለው ወደ 40 ሺህ ብር የሚያክል ነው። ያወጣሁት ግን 92 ሺህ ብር ነው። የቀረው ምንድነው? Father ለብድር ወስዶ ነው ብር እየሰጠኝ ማለት ነው። እና ልጅ ለአንተ ስለወጥ ማለት ለእኔ ትልቅ ነገር ነው እና እኔ ከየትም አምጥቼ እሰጣለሁ ምናምን ብሎ እሱ ደግሞ ወደ 6 7 ዓመት ታማሚ ነው፣ መስራት ምንም ስለማይችል እጁ ላይ ብር የለው እና ተበድሮ ሰጠ። ያ ደግሞ ብድሩ ደግሞ የሚመለስበት ወር ደግሞ ለ5 ወር ነው የተሰጠው። እሱ የተቀመጠች አንድ ዓመት ማለት ነው። እነዛ ሰዎች ደግሞ ብሩ አለመመለስ ቀኑ ካለፈ በኋላ ምንድነው ወደ ህግ ሄደ አንደኛ። ከዛ ህግ ሄደው ህጉ ደግሞ ምንድነው መላው ብሩ በሰዓቱ ካልመለሰ ሶስት ቀጠሮ ይሰጣል። በሶስተኛው ቀጠሮ ሙሉ በሙሉ ብር መጨረስ አለበት። ብሩ ደግሞ ምንድነው 100,000 ብር፣ 50,000 ብር ለ100,000 ብር ነው father የተቀበለው። ከዛ ብሩ ለመመለስ አይችልም። ብር ምንም እኔም ምን ከየት አምጥቼ ነው የሚሰጠው? ከዛ father ወንድሜ የደወለው እንደዚህ እንደዚህ ነው፣ 15 ቀን ቀጠሮ ተሰጥቶታል። አሁን የነገ ሮብ ይሄዳል። ይዞ ካልሄደ በቃ እዛው ይታሰራል። መጥቶ ደግሞ ፖሊስ ይመደብና መጥቶ ንብረታቸው ይገመታል። ከዛ ከተገመተ በኋላ ያ ንብረቱ ደግሞ መሬት ምናምን አይፈልግም፣ ከብቶችም አይፈልግም። ዋናው እኛ የምንኖርበት መኖሪያ ቤት ነው። ፈራርሶ ከነጣራው ከነግድግዳው ነው የሚወስደው አለ እና በቃ እግዚአብሔር እንደው ለእኔ ስል ፕሮግራሙ አዘጋጅቷል። በዛ ፕሮግራም እግዚአብሔር እንደው ይናገራል ብዬ በጣም በቃ ተጨንቀ ነበር። ግን ስመጣ አምልኮ ነበረ፣ ዘና ብዬ አመለኩት። ምክንያቱም ችግሩ ከዛ በታች ስለሆነ ስለማመን በቃ በጣም እግዚአብሔርን አመልክ። ምንም ራሱ ለነቢይ መጨረሻ ሰዓት አግኝቼ እንዲህ ብዬም አልነገርኩም። እንደው በአጋጣሚ እየጸለየልኝ ነበር። ለሚስት እግዚአብሔር በቃ አዲስ ነገር ያደርጋል ምናምን እያለ ቃል እያወጣልኝ ነበር። በዛ እንደው ነግሬው መጸለይ ነበረብኝ። ግን እግዚአብሔር ለዛኛው share አድርጎ ያደርጋል ብዬ አምኜ በውስጥ ተቀበልኩትና ዝም አልኩት። ከዛ በኋላ ልክ ሰኞ ዕለት ሮብ father ሊታሰር ነው። ከዛ በኋላ ቤቱ ደግሞ ፈርሶ እነሱ ጎዳና ሊወጡ ነው። እዚህ ደግሞ የኔ ህይወት ምን ህይወት ነው? Father ጎዳና ከወጣ ግን እግዚአብሔር ያዋቂ ነው፣ ነገሩን ሁሉ ያስተካክላል ብዬ ዝም ብዬ አምኜ ተቀበልኩት። ሰኞ ዕለት ማታ አካባቢ ደውሎልኝ ቢኒያም እንደዚህ ነው ሰውየው፣ መጀመሪያ በሽምግልና ሳይቀር እምቢ ያለው ሰውየው፣ በምንም እምቢ ብሎ የሄደ ሰውየው ማለት ነው። ከዛ ሰውየው አሁን ሶስተኛ ዙር የሆነ እሱ መጀመሪያ ጊዜ እየጠየቀው ሽማግሌ ሄዶ ጠይቆ እሺ ብያለሁ፣ የተወሰነ ብር ይዞ ከመጣ ችግር የለም እሺ ብያለሁ፣ እሺ ብሏል ብሎ ነገረኝ። ነው በቃ እግዚአብሔር ያውቃል። እሺ እንዴት ሆናል? በቃ ያለው ነገር ፍርድ ቤት ሄደ፣ እኛ ተስማምተናል ብለን ውሎን እንቀደዋለን። አሁን ደግሞ እዚህ 10,000 ብር father ሰጠን። ከዛ 50,000 ብር መጀመሪያ ሰጥቶ ነበረ፣ 40,000 ብር ነበር፣ 50።